ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ደህና ወደ ዩቲዩብ ቻናል በሰላም መጣችሁ። ይህ የዶክተር ናታን ዩቲዩብ ቻናል ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። በዛሬው ቪዲዮ ላይ የብርቱካን ዋናና ወሳኝ ጠቀሜታዎችን እናወራለን። በተለይ በተለያዩ በበሽታ የተጠቁ ሰዎች ብርቱካን ቢመገቡ ምን አይነት ለውጥ ማየት ይችላሉ የሚሉትን ነገሮችም ለማየት እንሞክራለን እና በአጠቃላይ ዛሬ ስለ ብርቱካን እናወራለን። እንግዲህ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በድጋሚ ጋብዛለሁ። እንግዲህ ስለ ብርቱካን ስናወራ ብርቱካን በርካታ የጤና ጠቀሜታዎች እንዳሉት የሚታወቅ ሲሆን በተለይ በዓለም ላይ በጣም ተወዳጅ ከሆኑ ፍራፍሬዎች ውስጥ አንዱ እንደሆነ ይታወቃል። ብርቱካን እንደ መክሰስ ብቻ ሳይሆን በተለያዩ ምግቦች ውስጥ እንደ ዋና የምግብ አዘገጃጀት ንጥረ ነገር ተደርጎ ሊወሰድ ይችላል። በአሁኑ ጊዜ በተለይ የብርቱካን ጭማቂ ለጤና ቁርስ ዋና አካል ስለሆነ የቀኑ ጤና ጅማሬዎችን ያስተካክላል ወይም ደግሞ መልካም እንዲሆን ያደርጋል ማለት ነው። በዋነኛነት በሁለት ምድቦች ይገኛሉ። ጣፋጭ ብርቱካን እና መራራ ብርቱካን ብለን እንጠራዋለን፣ ወይም sweet እና bitter taste ያላቸው ብርቱካኖች እንደምንለው ማለት ነው። የመጀመሪያው በብዛት ጥቅም ላይ የሚውለው አይነት ነው፣ ጣፋጩ ማለት ነው። በአጠቃላይ ብርቱካን ለስላሳ መልክ ያለው ቆዳ ሊኖረው ይገባል ማለት ነው። እንዲሁም ደግሞ ክብደቱ ጠንከር ያለና ከባድ መሆን አለበት ማለት ነው። በተለይ ስፖንጅ እና ቀለል ካሉ ብርቱካኖች የተሻለ ከባድና ጠንከር ያለ መሆን መቻል አለበት። ሌላው ብርቱካንና የብርቱካን ጭማቂ ልዩነታቸውን በምንመለከትበት ጊዜ አንድ ሙሉ ብርቱካን ከብርቱካን ጭማቂ የበለጠ ገንቢና ጤናማ ነው። በውስጡም ፋይበር በመኖሩ ምክንያት ማለት ነው። አንድ ኩባያ ወይም ደግሞ 240 ሚሊ ሊትር ንጹህ የብርቱካን ጭማቂ ከሁለት ሙሉ ብርቱካን ጋር በተመሳሳይ የሆነ የተፈጥሮ ስኳር አለው። ነገር ግን በአነስተኛ ፋይበር ይዘት ምክንያት መሞላት ያንሰዋል ማለት ነው። So fiber ሰገራውን እንዲጨምርና የሆድ ድርቀትን እንዲከላከል ትልቅ ሚና ይጫወታል። ይህም ማለት የአንጀት ድርቀትን እንዳይመጣና እንዳይከሰት ያደርገዋል ማለት ነው። በብዛት ወፍራም አንጀት water absorb በሚያደርግበት ጊዜ የሚፈጠር የአንጀት መድረቅ ሊፈጠር ይችላል እና በቀላሉ በሰገራ መልክ ያለ መውጣት ሁኔታዎች ሊፈጠሩ ይችላሉ። ስለሆነም ብርቱካን ትልቁ ሚና ይጫወታል ማለት ነው ይህን ነገር በማስተካከል ደረጃ። በሌላ በኩል ክብደት ለመቀነስ በሚሞከርበት ጊዜ ፍራፍሬን መብላት ጭማቂን ከመጠጣት በጣም የተሻለ አማራጭ ነው። ምክንያቱም የፍራፍሬ ጭማቂ መጠጣት ብዙ ጊዜ ከመጠን በላይ ስለሚሆን ከመጠን በላይ የካሎሪ ፍጆታ ሊያስከትል ይችላል። ይህም የተባለበት ምክንያት ጭማቂ በምንጠቀምበት ጊዜ አብዛኛውን ጊዜ የስኳር ግብአቶችን እንከተላለን። እነሱ የስኳር ግብአቶች ደግሞ ከፍተኛ የሆነ የካሎሪ መጠን ስላላቸው ተጨማሪ ክብደት እንድናገኝ ነው እንጂ የሚያደርጉን እንድንቀንስ አያደርጉንም ማለት ነው። ስለሆነ ቅድም እንዳልኳችሁ አብዝታችሁ መመገብ ወይም መጠቀም ያለባችሁ የምግብ የፍራፍሬ አይነት መሆን ያለበት ብርቱካኑን in the nature ነው እንጂ በጭማቂ መልክ ስኳር ተጨምሮበት መሆን የለበትም። ተፈጥሯዊ ስኳር ስላለው ማለት ነው። አሁንም ጭማቂ ለመጠጣት ከፈለጉ መጠኑን መጠንቀቅ ያስፈልጋል እና አዲስ የተጨመቀ ብርቱካን ጭማቂ ብቻ ይውሰዱ። ምክንያቱም በብዛት ተጨምቆ የቆየ ብርቱካን ጉዳቱ ያመዝናል ማለት ነው። በተለይ ከሱፐር ማርኬት የሚያገኙ የታሸጉ መጠጥ ሊሆን ይችላሉ። ያን ያህል ጤናማ ላይሆኑ ስለሚችሉ ከነሱ ራሳችንን መከላከል ያስፈልጋል ማለት ነው። ብርቱካን ለምግብነት አስተማማኝ ነው። እንዲሁም ደግሞ አልፎ አልፎ ብቻ ሰዎች ይህንን ፍሬ ከበሉ በኋላ አለርጂ ሊያጋጥማቸው ይችላል። ይህንን ከዚህ በፊት የሰራሁት ቪዲዮ ነበረ። አለርጂ በተለያዩ መንገዶች ሊያጋጥሙ ይችላሉ። በምግብ አንዱ ነው። በምግብ ከሚያጋጥሙ አለርጂዎች ውስጥ የማይመቸን የምግብ አይነት አንዳንድ አለርጂ ሊፈጥር ይችላል። ስለሆነ ይህንን ቪዲዮ የሰራሁት ምናልባት ብርቱካን ስትመገቡ አለርጂ የማይፈጥርባችሁ፣ ቆዳችሁ ላይም ምንም አይነት ለውጥ የማያመጣ ከሆነ ማለት ነው። So የ citric acid percent ኡ high ነው ወይም ደግሞ በውስጡ citric acid አለው። እንዲሁም ደግሞ ascorbic acid የሚባለው የአሲድ አይነት በውስጡ ስለያዘ እነዚህ ሁለቱን መያዙ ደግሞ ቫይታሚን ሲ በውስጡ እንዲይዝ አድርጎታል። ስለሆነም ለጤና ወሳኙ ነው ማለት ነው። ብርቱካን የመመገብ ጥቅሞቹ ምንድን ናቸው የሚሉትን በምንመለከትበት ጊዜ ከፍተኛ የቫይታሚን ሲ መጠን በውስጡ ይዟል። ይሄ እንደ አንድ ጥቅም ልንወስደው እንችላለን። ምክንያቱም ብርቱካን እጅግ በጣም ጥሩ የቫይታሚን ሲ ምንጭ ነው። በአንድ ብርቱካን ለቫይታሚን ሲ ውስጥ ማለት ነው 116.2% የየዕለት ተጽዕኖ ያሳድራል ማለት ነው። So የቫይታሚን ሲ በአግባብ መውሰድ ለአንጀት ካንሰር ተጋላጭነት ከመቀነስ ጋር ተያይዞ በሀገራችን ላይ ጉዳት የሚያስከትሉ like free radicals የምንላቸውን ለማግኘት ይረዳል። ይሄ free radicals DNA ን damage የሚያደርግ area ነው። ስለሆነም ከአንጀት ካንሰር ጋር የተያያዙ ነገሮችን ለመከላከል ትልቅ ሚና እንደሚጫወቱ መገንዘብ ይኖርብናል ማለት ነው። ለጤናማ የበሽታ የመከላከል ስርዓት ትክክለኛ ነው ተብሎ ይገመታል። እንግዲህ ይህን በምንልበት ጊዜ አሁን ቅድም እንዳልኳችሁ ቪታሚን ሲ በአብዛኛው ይዟል ማለት ነው በውስጡ። ሌላውና ወሳኙ ጥቅሙ ተብሎ የሚወሰደው ለጆሮ ኢንፌክሽን ነው። ጆሮ ኢንፌክሽን እንዳይፈጠርና ለመከላከል ትልቁ ሚና ይጫወታል። እንዲሁም ጉንፋን እንዳይዘንና ጉንፋንን ለመከላከልም ትልቁ ሚና ይጫወታል ማለት ነው። ወደ ሁለተኛው ሳልፍ የቆዳ መጎዳትን ይከላከላል። በብርቱካን ውስጥ ያሉት antioxidant የሚባሉ ንጥረ ነገሮች ቆዳን ከእርጅና ምልክት እንዳይከሰት ወይም ደግሞ እንዳይፈጠር ያደርጋሉ ማለት ነው። ቅድም እንዳልኳችሁ free radicals የሚባለውን ተፈጥሯዊ የሆነ ንጥረ ነገር እንዳይፈጠር ወይም ደግሞ እንዳይኖር ያደርገዋል ማለት ነው። በቀን ብርቱካናማ በሆነ በተለይ በ50 ዓመት እድሜ ላይ ያሉ ሰዎች ፊታቸው ምንም አይነት የመሸብሸብ የመጨራመት እድል እንዳይኖረውና እንዳይፈጠር ትልቁን ሚና ይጫወታል ማለት ነው። ብርቱካን በቫይታሚን B6 የበለጸገ በመሆኑ የሄሞግሎቢን ምርት ይደግፋል ማለት ነው፣ ወይም ደግሞ ያሳድጋል። እንዲሁም ማግኒዥየም በመኖሩ የደም ግፊትን ይከላከላል ማለት ነው። ስለሆነም አሁን እየነገርኳችሁ ያለሁት በብዛት ቫይታሚኖች እና ሚኔራሎች በውስጡ በጣም እንዳሉና ከብዙ በሽታዎች ለመከላከል ብርቱካን ትልቅ ሚና እንዳለው ነው። በተለይ ደም ግፊትን ለመከላከል ትልቅ ሚና ይጫወታል ማለት ነው። ኮሌስትሮልንም ለመቀነስ እንደዚሁ በጣም ትልቅ ሚና አለው። የአሜሪካና የካናዳ ተመራማሪዎች በተለይ ባደረጉት ጥናት ኮሌስትሮልን ለመቀነስ በጣም በጣም ትልቅ ሚና አለው ተብሎ ይታምናል። በ PMF በሚል የክሪተስ ፍራፍሬ ልጣጭ ውስጥ የሚገኝ ውህዶች የኮሌስትሮል መጠን ከአንዳንድ ሐኪሞች ትዕዛዝ የሚወሰድ መድኃኒት የጎንዮሽ ጉዳት ከሌለው በበለጠ ውጤታማ የመቀነስ አቅም እንዳለው ተረጋግጧል ማለት ነው። ስለሆነም በሌላ በኩል ደግሞ ኮሌስትሮልን ለመቀነስም እንደሚጠቅም መገንዘብ ይኖርብናል ማለት ነው። በሌላ በኩል የደም ስኳር መጠን ይቆጣጠርልናል ብርቱካን በምንመገብበት ጊዜ ማለት ነው። በብርቱካን ውስጥ ያለው ፋይበር በደም ውስጥ ያለውን የስኳር መጠን በመቆጣጠር ብርቱካን የስኳር ህመም ላለባቸው ሰዎች ጤናማ ግብአት ሊሆን ይችላል ማለት ነው። ከዚህም በላይ ብርቱካን ቀላል ስኳር አለው በውስጡ። በተፈጥሮ የሚኖረው ስኳር በጣም አነስተኛ ነው። ከሌሎቹ ፍራፍሬዎች አንጻር በምንመለከትበት ጊዜ ከአቮካዶ ቀጥሎ ቀላል ስኳር ወይም ደግሞ አነስተኛ ስኳር መጠን ያለው ብርቱካን ነው። በብርቱካን ውስጥ ያለው ተፈጥሯዊ የፍራፍሬ ስኳር ወይም ደግሞ fructose ተብሎ የሚጠራው ማለት ነው፣ ከተመገቡ በኋላ በደም ውስጥ ያለውን የስኳር መጠን ከመጠን በላይ እንዳይጨምር ያደርገዋል ማለት ነው። በደማችን ውስጥ ያለውን የግሉኮስ መጠን ወይም ስኳር መጠን ልንለው እንችላለን እንዳይጨምር በነበረበት level እንዲቆይ ያደርገዋል ማለት ነው። So የ glycemic መረጃ ጠቋሚ 40 ነው። እንዲሁም ደግሞ ከ50 በታች የሆኑ ምግቦች ሁሉም የስኳር ዝቅተኝነት እንደሆነ ይታሰባል ማለት ነው። ሆኖም ያ ማለት በአንድ ጊዜ ብዙ ብርቱካን ለመብላት መሞከር ጉዳት አያመጣም ማለት አይደለም። መጠኑን በጠበቀ መልኩ መውሰድ ያስፈልጋል ማለት ነው። ከመጠን በላይ መብላት ኢንሱሊን ከፍ ሊያደርግ እንደሚችል ማወቅ ያስፈልጋል። እንዲሁም ደግሞ ክብደትንም ለመጨመር ትልቅ ሚና እንደሚኖረውም መገንዘብ ያስፈልጋል ማለት ነው። ሌላው የሚጠቅመን የብርቱካን አመጋገብ ስልታችን የካንሰር አደጋን ይቀንስልናል ማለት ነው። ብርቱካን እንደ ሳምባ ካንሰር፣ የቆዳ ካንሰር፣ የጡት ካንሰር የመሳሰሉ ካንሰሮችን ለመከላከል በጣም ትልቅ ሚና ይጫወታል። የሚታሰበው በተለይ D-limonene የተባለ ውህድ አለው በውስጡ። So ቫይታሚን ሲ እና በብርቱካናማ ውስጥ የሚገኘው antioxidant ሁለቱም የሰውነትን የበሽታ የመከላከል አቅምን ወይም ደግሞ immune system የምንለውን ለመገንባት አስፈላጊ ናቸው ማለት ነው። በተለይ ካንሰርን ለመዋጋት ይረዳናል ማለት ነው። ቀይ የደም ሴል በጣም በከፍተኛ ደረጃ እንዳይመረት ትልቁ ሚና ይጫወታል። እንዲሁም የፍራፍሬ ፋይበር ተፈጥሯዊ ካንሰር ይከላከላል ማለት ነው። አንድ ጥናት በተለይ እንደሚያሳየው እስከ 15% የሚደርስ የካንሰር በሽታ የሚከሰተው በዲኤንኤ ውስጥ በ mutation ምክንያት ሲሆን ይህንን በቫይታሚን ሲ መከላከል እንደሚቻል ተደርሶበታል ማለት ነው። እና እነዚህን በጣም ብዙ ዘርፈ ብዙ ጠቀሜታዎች አሉት ማለት ነው ብርቱካንን መመገብ። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ መራርጬ ለእናንተ ያቀረብኩላችሁ የብርቱካን ወሳኝና አስፈላጊ ጥቅሞች የሰራሁት ቪዲዮ ይህን ይመስል ነበር። እንግዲህ እንደምትወዱት ተስፋ አድርጋለሁ። Like፣ comment፣ share፣ subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ ተመልሼ እስክመጣ ቻው ቻው።